ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ በሰላማችሁ ብዝት ይበልልኝ። ለዚህ ቻናል ቅድሚያ አዲስ የሆናችሁ subscribe በማድረግ ቻናሉ ቪዲዮ like፣ share እያረጋችሁ ዛሬም በሰራተኛዋ አደይ ድራማ አስገራሚና አስተማሪ ትዕይንቶች በዛሬው ክፍል እንዲሁም ቀጣይ ክፍል የሚከሰቱትን አካተናል። እስከ ቪዲዮ ፍጻሜ ተከታተሉን። ኤላ ተመልሶ መምጣቱ ዛሬ ላይ ለሁላችንም አነጋጋሪ ሆኗል። ለሁሉም ተመልካቾች፣ commentator ኦች የኤላ መምጣት እጅግ በጣም ያስደምማል። ከብዙ ርቀት almost አመት ሆኖታል ማለት ነው። አሁን ላይ ተመልሶ መምጣቱ ድራማውን እንደ አዲስ እንደገና እንድናየው ያጓጓናል። በእርግጥ ለሊ እንግዲህ የራሷን ትዳር ከባቡሬ ጋር መስርታለች። በእሱ ላይ ብዙ ጊዜ ተስፋ ላለመቁረጥ ሞክራ ነገር ግን ያጋጠማትን እንግዲህ በህይወት አጋጣሚ ከብዙ ነገሮች በኋላ ነው ከባቡሬ ጋር እንግዲህ አግብታ የራሷን ትዳር መስርታ፣ እሱ ግን እሷን ብዬ መጣው ያለ እሷ ህይወቴ ባዶ ነው በማለት አስደንግጧል። የእሱ መምጣት ደግሞ የቤዛና እንዲሁም የወንድሟ የዳኒ ሌላ እድል ይዞላቸው እንደመጣ ሁሉ የእሱ መምጣት ለእኛ ብስራት አለው ሲልም ዳኒና ቤዛ በኤላ ላይ መክረውበታል በስልክ። ታዲያ ሂዶ እንዲቀበለው እንግዲህ ስልክ የደወለው ለሊያ ልታነሳለት ስትል ወደ ቤዛ ስለነበረ የቤዛ ወንድም ደግሞ ቁልፉ እሱ ጋር እንዳለና እንግዲህ የለሊንም ጉዳይ አስረድቶታል። ኤላ በፍጹም ሊያምንም አልፈለገም። እንዴት ሊሆን ይችላል እሷ ካለኔ እኔ ካለእሷ በማለት ድሮ ደብዳቤ ጽፎላትና ሌላ ህይወት መስርቶ ከሀገር እንደወጣ አሰናብቷት ቢሆንም አሁን ላይ ግን ያን ደብዳቤ ማን ጻፈው የሚል ጥያቄ ለእኛም ሊፈጥርብን ችሏል። እንደገና እንደ አዲስ መምጣቱ። በሌላ በኩል ደግሞ የአደይና የዴብ ጉዳይ ዛሬ ላይ ከባድ ጸብ ሊነሳ ነበር በዶክተሩና እንዲሁም በዶክተሩ ጓደኛ ማለት ነው። ይህ የሚሆነው ዴቭና አደይ በመንገድ ላይ እየመጡ ያሉ ዶክተር ኢዩኤል እንግዲህ አደይ እንደሚወዳት ይታወቃል። የእሱ ጓደኛ ደግሞ ሄኒ እንግዲህ አብሮ ሲያያቸው እኔ ወጥቼ አናግራታለሁ በማለት እንግዲህ እውነታውን ስለሚያውቅ እንደሚወዳት ወደ አደይና ዴቭ በመሄድ ሄኖክ ሰላም ይላታል። ከዛም ሰላም ይለዋል ዴቭ። አንተ ደግሞ ማነህ ሲል የዶክተር ኢዩኤል ጓደኛ ነኝ ባለው ሰዓት ጓደኛህም አንተም ከእሷ እንዴት ከእጮኛዬ ፊት ትደርሳላችሁ? ከእሷ ምን አላችሁ በዙሪያችን የምታዣቡ በማለት ጸብ ነበረ እንግዲህ ሊያነሳ እየፈለገው እኔ በሰላማዊ መንገድ ነው እኔም በሰላማዊ መንገድ አዋራኝ ሲልም እንግዲህ አንዳንድ ነገሮችን ያው እንግዲህ ለአደይ አድንቆት ሰጥቶ ነበር። እንዴት ነው ውበቱን የደፋብሽ ምናምን ሰው እንዴት ከሚወደው ሰው ጋር ሆኖ እንደዚ አይነት ነገር በሌላ ወንድ ስትደነቅ ያው ዴቭ ሁሌም ይናደዳልም ስለሚወዳትም ይቀናል ማለት ነው። ታዲያ ዶክተሩ ምነው እውነታውን ባልነግር ሲል በጓደኛው ስለነገረው ነገሩን ተቆጭቶ ከመኪናው ወርዶ ሂዶ ና በማለት እንግዲህ ዞር በል ከዚሁም ታደርጋለህ እንሂድ በማለትም እሱን ይነግረዋል። ዴቭም ታዲያ ሁለታችሁም ከዚህ በኋላ ከምወዳት ካደይ ፊት እንዳላችሁ ብሎ ማስጠንቀቂያ ይሰጣቸዋል። በጣም ተናዶ ማለት ነው። አደይም ና እንሂድ መሄድ አለብን ብላ እንግዲህ ዴቭን ይዘው ሂዳለች። አሁን ላይ የዶክተር ኢዩኤል ጓደኛ ዶክተር ሄኒ ለሱ ለራሱ የሚፈልጋት እንግዲህ ቀጥሯት አትወጭም ተብላ የተያዘችው ሊዱ ናት። ሊዱ እሱን ተገናኝታ እራት ከእሱ ጋር መብላት መዝናናት ፈልጋለች። ነገር ግን ለታለም እውነታውን ነግራት ስለነበር በፍጹም አንድ ቀን ያወቅሽውን ሰት አይደለም እራት ልትጋበሽ ይቅርና ማግኘት ድጋሜ የለብሽም በማለት እንግዲህ ከቤት እንዳትወጣ አስጠንቅቃት ነበር። ሊዱ ለባብሳ ዘንጣ ሌላ ቦታ ልወጣ ነው ብላ እንግዲህ አሹንም ብትለምነው እንደገና ወደ ትዬ የሚሄዳ ጥያቄ ብታቀርብ በፍጹም ከቤት አትወጭም፣ ሁሌ ከቤት ከቤት ነች። ሴት ልጅ ደግሞ አንዳንድ ጊዜ ከቤቷ ስትሆን ነው አሪፍ። አንቺ ግን ሁሌም ውጭ ውጭ ጠዋት ማታ ትዞሪያለሽ፣ ስለዚህ እንዳትሄጂ ብላ ከቤት እንዳትወጣ ታግዳለች። እሱ ደግሞ ስልክ ደጋግሞ መደወል ከእሷ መልስ ስላላገኘ ወደ ቤት እንዲወስደው ዶክተርም ቤቱ እንዲያሳየው እየነገረው ሊያሳየው እንግዲህ መኪና እየነዱ ባሉበት የተናገረው ነገር እንዴት አንተ የምትወዳትን ፍቅረኛ እጮኛ አላት ምናምን ብለህ መተው የለብህም፣ እስከ አቅም ድረስ መጋፈጥ አለብህ። እውነታውን ይህ ነው። ስለዚህ ልተዋት አይገባም። ደግሞ እኔም እንደምንም ብዬ አሳምኜ አደይን ያንተ አደርጋታለሁ የሚልም ሀሳብ አምጥቷል። ዴቭ ታዲያ ምን ሊውጠው ነው? አስቡት፣ ይሄ ነገር ተመክሮበታል። ዴቭም አሁን ላይ አደይ እናቷ ልትመጣ እንደሆነ ከገጠር ወደ ከተማና ለሰርጉ ዝግጅት እንግዲህ እንደምናደርግ እናቴን ደስተኛ እንደምናደርጋት እያለችም ጥያቄ አንስታለት ነበር። ዴቭም ለሰርግሽ እንግዲህ ሽማግሎችም ተመርጠዋል ሊሄዱ ነው፣ ደስተኛ ነው ማደርግሽ ሲልም ያው የሚያጓጓው ቃሉን ሲሰብካት ነበረ። እሷም ደስ ብሏት በመንገድ ላይ ሲሄዱ ተገናኝተው እንግዲህ አይተናቸው ነበር ማለት ነው በዛሬው ክፍል ላይ። ነገር ግን ደግሞ በሌላ በኩል የተመለከትነው ደግሞ እንግዲህ የኤላ ጉዳይ አሁን ላይ በጣም አነጋጋሪ የሆነው ድራማውን ሊያደምቀው ነው ወይስ ሊያደፈርሰው ነው ብለን ነው ራሱ እኛም ሁሉም የእሱ መምጣት ሁሉንም አስደንግጧልም አስደምሟልም ማለት ነው።
እንግዲህ ለሊ ስልክም አላነሳችለትም፣ እንደመጣ አታውቅም። አደይ ግን ወደዛ ቤት ድንገት እንግዲህ ስትሄድ ነበረ ከዳኒ ጋር ቁጭ ብለው እያገኘችው። በዛን ሰዓት እሱም አደይ ሲልም ጠርቷታል። ኤላ ስትል መልሳለታለች። ዳኒ የሚነግረኝ ነገር እውነት ነው ወይ እባክሽን እያላት ነው። አደይ እጅግ በጣም ደንግጣ ነበረ እንግዲህ ስትመለከተው የነበረው ኤላን። ኤላም ቢሆን በጣም አፍጥጧልም ደንግጧልም እውነታውንም ዝሮ ዝሮ አደይ አሁን ላይ በሰላማዊ መንገድ ላትነግረውም ትችል ይሆናል። ምናልባት የጻፈው ደብዳቤ እሱ ይሁን ወይስ በሌላ ሰው የጻፍ ባናቅም፣ አሁን ላይ እንግዲህ ከጊዜ ከአመታት በኋላ ስለሆነ የመጣው፣ አዎ የራሷን ህይወት መስርታለች። የት ነበር ከአንተስ እንደዚህ ብለሃት አይደል የሄድከው የሚል ጥያቄዎችም ካደይ መነሳቱ የማይቀር ነው። የኤላ ምላሽ ምን ሊሆን ይችላላችሁ ታስባላችሁ? እናም ደግሞ ወደ ቤት ውሰዱኝ እሷ ጋር የሚል ሀሳብ የሚያነሳ ይመስላችኋል? ወይስ ደግሞ ለሊ ተጠርታ ወደዛ ቤት ትመጣ ይሆን? ብቻ አነጋጋሪ ጉዳይ ነው የሆነው ማለት ነው። እንግዲህ በለሊና በባቡሬ መሀል የኤላ መምጣት ትልቅ ሌላ ክፍተት ይፈጥርባቸዋል ብላችሁ ታስባላችሁ? እንግዲህ ለሊ ኤላን በጣም ነው የምትወደው እናቅ ነበር፣ አብሮ አደጓ ነው። በመሀል ግን ባላሰበችው መንገድ ነው እንግዲህ ያንን ደብዳቤ አስቀምጦላት እንዴት ነው የምናስታውሰው ነው። ቀደም ካለው ከ almost አመት ይሆነዋል። አሁን ላይ ባቡሬ ጋር ደስተኛ ህይወት እየኖረች ነው። ደስ የሚል life እያሳለፈች ነው። ስለሱ ማሰብ አይደለም ልታስታውሰው አትፈልግም፣ ረስተዋለች። እንግዲህ ያው የረሳችሁ ደግሞ አዲስ ህይወት ሲጀመር ቀጥታ እንግዲህ ያ ሰው ከህይወታችሁ አስወጥታችሁ ነው ሌላ ሰው ወደ ህይወታችን የምናመጣውና ድጋሚ የሱ ተመልሶ መምጣት በለሊና በባቡሬ ላይ ትልቅ ሌላ ተጽዕኖ ይፈጥርባቸዋል ብላችሁ ነው የምታስቡት ወይስ ለሊ በመሀላቸው ምንም አይነት ክፍተት አትፈጥር ይሆን? ምክንያቱም ባቡሬ ራሱ እንግዲህ ኤላ መጣ ሲባል ለለሊ ያለው እምነት እንዲሁም ደግሞ ሌላ ነገር ታስብ ይሆን የሚል ስጋት ሊፈጥርበት ይችላል። እሱም ደግሞ ከባቡሬ ጋር ልጣላ የሚል ሀሳብ ያነሳ ይሆን ወይስ ደግሞ በሰላማዊ መንገድ የሚያስቀጥል ወይስ ከሊዱ ጋር የሚጀምር ይመስላችኋል? ያው ሊዱም ትወደዋለች ኤላን። በእርግጥ አሁን ላይ ደግሞ ከዶክተሩ ጓደኛ ጋር አዲስ ህይወት ጀምራለች። ነገር ግን ደግሞ ዛሬ ላይ ዶክተሩም ይዞት ወደ ቤት በመጣ ሰዓት እንግዲህ ሊዱን ፈልጌ ነበር ብሎም ይጠይቀዋል። እንግዲህ ከዶክተር ጋር ስለነበር ዶክተር አንተን አከብረሃለሁ፣ ይሄኛው ግን የፈረንጅ ወጠጤ ሲልም እየተናደደበት ሀሳብ ሲሰጥ ነበር። ከዛም በኋላ ግን ሽመል ይዞ ወጥቶ በፍጹም አንድ ቀን ለተዋወቀችው ሊዱን አሳልፈን አንሰጥም፣ ስለዚህ ከዚህ ቦታ ሂድ በማለትም እንደውም አሹም ዘራፍ ብሎበት ነበረ። እንግዲህ ዶክተር ይዞት ጓደኛውን ለመሄድ ሲል ድንገት ሮማን የበሩን የግቢውን ከፍታ ስትወጣም ይች ደግሞ wow ስታምር ብሎ እንግዲህ በሮማን ላይ አድንቆት እንዲሁም ጆፎን የጣለ ይመስላል የዶክተር ጓደኛ ማለት ነው። በዛሬው ክፍል ታዲያ በዛን ሰዓት የባሰ ነበር እንዴቱ ያሹ የጨመረው ጭራሽ በሮማን የመጣ በአብሮ አደጌ ሲልም እጅግ በጣም ተናዶ ሊመታውም እንግዲህ ዱላ ሲያዞሩበት ይዞት ሲሄድ ተመልክተናል። ታዲያ አድማጭ ተመልካች ቀጣይ ክፍል ላይ የኤላ ጉዳይ ምን ሊሆን ይችላል? የአደይ መልስስ ምን ልሰጠው ትችላለች? አድማጭ ተመልካች like፣ subscribe፣ share እያረጋችሁ ቤተሰብ ሆኑ። አስተያየታችሁን comment ላይ ጻፉልኝ። እንግዲህ subscribe ማድረግ አትርሱ። አመሰግናለሁ።